በኦሮሚያ ክልል ትምህርትን ተደራሽ ለማድረግና የትምህርት ጥራትን ለማምጣት የተለያዩ ስራዎች ሲሰሩ ቆይታቸውን የክልሉ ትምህርት ቢሮ ይገልጻል። ነገር ግን አሁንም የትምህርት ተደራሽነት፣ ተሳትፎ መጠነ መድገምና ማቋረጥ እንዲሁም የትምህርት ጥራት ላይ ገና የሚቀሩ የቤት ስራዎች መኖራቸው ነው የሚነሳው። በእነዚህ የትምህርት አመላካቾች ላይ የሚፈለገው ለውጥ እንዳይመጣ ካደረጉ ምክንያቶች መካከል የመዋቅራዊ ችግር ዋናው መሆኑን የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ከጣቢያችን ጋር በነበራቸው ቆይታ ተናግረዋል።
መዋቅራችን በጣም ረዥም ነው። ረዥም ሲባል ክልል፣ ዞን፣ ወረዳ ነው። ከዛ ትምህርት ቤት ነው ያለው። በወረዳና በትምህርት ቤት መካከል ያለው በጣም የራቀ ነገር ነው። በአንድ ወረዳ ውስጥ እንግዲህ 40ም 50ም ቀበሌ 37ም ብዙ ቀበሌዎች አሉ። እነዚህ ቀበሌዎች ደግሞ ሰፋፊ ናቸው። አንዳንዱ ቦታ ላይ ተደራሽ ሆኗል። አንዳንዱ ቦታ ላይ በጣም በቂ ያልሆነ አለ። ይሄ ልዩነት የመጣው ከአመራር ችግር ነው ማለት ነው። ይሄ አመራር ደግሞ የመጣው ከምን መጣ ስንል በቀበሌ ደረጃ ይሄ ስራዬ ነው ብሎ የሚሰራ አልነበረም። የነበረው መዋቅር በፍቃደኝነት የሚሰሩ ሰዎች ነበሩ። በፍቃደኝነት ማለት የራሳቸውን ስራ እየሰሩ በትርፍ ጊዜ ቀበሌ የሚያስተዳድሩ ነበሩ እንጂ ስራዬ ነው ብሎ እዛ የሚሰሩ ተቀጥሮ ወይም ተመርጠው በደሞዝ እዛ ቀበሌ ውስጥ ሆኖ የሚሰሩ አልነበሩም ማለት ነው።
የኦሮሚያ ክልል ተግባራዊ እንዲሆን ወደ ታች ካወረደው አዲስ አደረጃጀት ውስጥ የትምህርት ዘርፉ የሚጠቀስ ሲሆን፣ አደረጃጀቱ እስካሁን በዞንና ወረዳ ይሰሩ የነበሩ የትምህርት ስራዎች ወደ ቀበሌ ወርደው እንዲሰሩ የሚያደርግ ነው። መዋቅሩ ለሕዝብ ቅርብ መሆኑና የትምህርት አመራሩ ሙሉ ጊዜውን ለትምህርቱ እንዲሰጥ የሚያደርግ መሆኑ የትምህርት ዘርፉ ችግሮችን ለመቅረፍ እንደሚያስችል የክልሉ ትምህርት ቢሮ ኃላፊ ገልጸዋል።
ሁለት ነገሮች አዲስ ያደርጉታል። አንደኛ መቅረቡ ነው ለህዝቡ። ከአንድ ወረዳ ላይ ቅድም እንደገለጽኩት አንድ ወረዳ ውስጥ 40 50 ቀበሌዎች አሉ። እነዚህ በጣም የተራራቁ ቀበሌዎች ናቸው። መዋቅር እዛ ማምጣት ቀበሌ ማለት ያንን ነገር ከቅርበት አንጻር የተለየ ያደርገዋል ማለት ነው በፊት ከነበረው። ሁለተኛው በፊት የነበረው ቀበሌዎችን የሚመሩ ሰዎች በእውቀትም በልምድም ያነሱ፣ ከዛ በላይ ደግሞ በልምድና በትምህርት ማነስ ብቻ ሳይሆን የግል ስራቸውን የሚሰሩ በትርፍ ጊዜ ቀበሌ የሚያገለግሉ ናቸው። በልምድም እዛ ሆነው ያንን የሚሰሩ መሆናቸው ከበፊቱ በፍጹም ለየት ያደርገዋል ማለት ነው።
ስራው ወደ ቀበሌ ሲወርድ ተግዳሮት ሊሆኑ የሚችሉ መሰረተ ልማቶችን የማሟላት ስራ በትኩረት የሚሰራበት ነው ያሉት ኃላፊው፣ የክትትልና ቁጥጥር ስራዎችም በመመሪያ መሰረት ተጠናክረው ይቀጥላሉ ብለዋል።
ህዝቡ ደስተኛ ነው። እነዚህም ደግሞ የተመደቡ ሰዎች ህብረተሰባቸውን ለማገልገል የነበራቸው ፍላጎት በጣም የሚደነቅ ነው። እንግዲህ ዋናው ነገር አሁን ያነሳው ጥያቄ ነው። እዛ ሄዶ ህዝብን ማገልገል ነው። ህዝብን ሲያገለግሉ ህብረተሰቡ በእርግጥ እነዚህ ኃላፊዎች ከወረዳ ላይ ነበሩ፣ ከወረዳ ቀበሌ እያግዙ ነበር። ለየት የሚያደርገው እዛ ሆኖ አሁን መስራታቸው ነው። ስለዚህ ህብረተሰቡ ከመኖሪያ ጽሕፈት ቤት ከማደራጃት ስራቸው ላይ ተባብሮ መስራት ላይ ከህብረተሰቡ ብዙ ይጠበቃል። ስለዚህ ይህንኑ ድጋፍ እንዲያደርጉ አደራ ማለት እፈልጋለሁ።
ይህ አደረጃጀት ተግባራዊ እንዲሆንም የትምህርት አመራሩና ህብረተሰቡ ቅንጅትና ድጋፍ እንደሚያስፈልግ ዶክተር ቶላ ገልጸዋል። አደረጃጀቱ በትምህርት ዘርፉ ያሉ ክፍተቶችን ቅርብ የሆነው ማህበረሰብ እንዲፈታ በማድረግ የትምህርት አገልግሎት እንዲቀላጠፍና ጥራት ያለው ትምህርት ተደራሽ እንዲሆን ከፍተኛ ሚናን ይጫወታል ሲሉ ተናግረዋል።